እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ዩሮና ፓውንድ ኢትዮጵያ ውስጥ በጣም ውድ ናቸው። ነገር ግን በጣም የሚፈለገው ዶላር ነው። ታዲያ ለምንድን ነው ዶላር በጣም ተፈላጊ ከሆነ ከዩሮና ከፓውንድ በላይ በውድ የማይመነዘረው የሚለውን ጉዳይ እነግራችኋለሁ። እና እንደ ሀገር ዶላር ከመያዝና ፓውንድ ወይ ዩሮ ከመያዝ የትኛው ያዋጣል? እንደ ግለሰብ ፓውንድ ያለው ሰው መሆንና ዶላር ያለው ሰው መሆን ምን ልዩነት አለው? የትኛው ያዋጣል የሚለውን ሀሳብ ልነግራችሁ ፈልጌያለሁ። እንግዲህ በኢትዮጵያ በጣም ተፈላጊው የትኛው ነው የሚለውን እንደ በቀላል ለመመልከት ከምንዛሬው አንጻር እንመልከት። ስለዚህ ውድ ይመነዘራል ከተባለ አንድ ምንዛሬ ብዙ ይፈለጋል ማለት ሊሆን ይችላል በተወሰነ መልኩ። ነገር ግን ደግሞ value ን ላይናገር ይችላል። የምንዛሬ ተመኑ value ን ላይናገር ይችላል። ምክንያቱም እዛች ሀገር ውስጥ፣ ኢትዮጵያ ውስጥ ያለው value በሌሎች ምክንያቶች ተጽዕኖ ስለሚያድርበት። ለምሳሌ ዛሬ እንኳን ያለውን የኢትዮጵያ ንግድ ባንክ ምንዛሬ ብንመለከት አንድ የአሜሪካ ዶላር በ134 ብር ነው የሚገዛው፣ የኢትዮጵያ 134 ብር ማለት ነው። ወደ አዋሽ ባንክ ብንሄድ 136 ብር ነው። አንድ ዩሮ 157 ብር ነው የሚገዛው ኢትዮጵያ ንግድ ባንክ ላይ፣ 158 ብር ነው የሚገዛው በአዋሽ። አንድ ፓውንድ በንግድ ባንክ 177 ብር ነው፣ በአዋሽ ደግሞ 183 ብር ነው። የዩናይትድ አረብ ኤሚሬት ድርሃም የኢትዮጵያ ንግድ ባንክ ላይ 36 ብር ነው፣ አዋሽ ብትሄዱ 33 ብር ነው። ምን ማለት ነው? አሁን ያልኳቸውን currency ዎች ይዛችሁ እነዚህ ባንክ ቤቶች ብትሄዱ የሚመነዝሩላችሁ መጠን ወይም እንመነዝረዋለን ብለው ያስቀመጡት እያያችሁ ነው። ለምሳሌ ዩሮ ከዶላር አንጻር ኢትዮጵያ ንግድ ባንክ ላይ እንኳን የ27 ብር ብልጫ አለው። ፓውንድ ከዶላር አንጻር የ43 ብር ብልጫ አለው። አሁን ስለዚህ ትልቅ የሚመነዘሩ የትኛው ነው ማለት ነው? ዩሮና ፓውንድ ናቸው የሚመነዘሩት ከዶላር በላይ። ለምንድን ነው እንደዚህ የሚሆነው? ግን የሚፈለገው still ዶላር ነው። ለምንድን ነው ዶላር የሚፈለገው የሚለውን በተወሰነ መልኩ ልንገራችሁ። የመጀመሪያው ዶላር በዓለም አቀፍ ግብይት ውስጥ በጣም ተፈላጊ የሚባለው currency ዶላር ነው። እርሱ መርሳት የለባችሁ። ሀገርም ለብዙ ሸመታዎች የምትጠቀመው ዶላርን ነው። ነዳጅ፣ መድኃኒት፣ የኢንዱስትሪ ውጤቶች ለመሸመት ብትፈልግ ሄዳ ለሀገራቶቹ የምትከፍለው ዶላር ነው። ለየትኞቹ ሀገራቶች እንዴት መከፈል ይቻላል የሚለው ወደ በኋላ ላይ እናወራበታለን። ዶላር ደግሞ በተጨማሪ ምንድን ነው፣ የዓለም አቀፍ ዕዳ ለመክፈል the most የሚያስፈልገው ምንዛሬ ዶላር ነው። ለምሳሌ ኢትዮጵያ 2017 እንኳን 1.4 ቢሊዮን ዶላር ዕዳ ከፍላለች። ሁሉም ዶላር ላይሆን ይችላል፣ ግን በዶላር ወደ 1.4 ቢሊዮን ዶላር በአንድ ዓመት ውስጥ ለአበዳሪዎች ማለት ነው። ይሄ value አለው ዶላር። ዩሮስ ምን አለው ብለን ካየን ዩሮ በብዛት ከአውሮፓ ሀገራቶች ለመሸመት ነው የሚያገለግለው። ዩሮን እንጠቀማለን ብለው የዩሮ ዞን ሀገራቶች ላይ፣ ከነዛ ሀገራቶች ላይ ለመገበያየት ነው። ዩሮን ብድግ አድርጎ ሌሎች ሀገራቶች ላይ ለመገበያየት አይደለም። በኋላ ላይ ይቻላል አይቻላል የሚለውን እናውራበታለን። ሁለተኛ የዩሮ የሚያስፈልገው ለምንድን ነው? አውሮፓ ዩሮ ዞን ውስጥ ከሚጠቀሙ ሀገራቶች remittance ለመቀበል፣ ወደዚህ የሚላክ ገንዘብ ወደ ዘመዶቻቸው ሲልኩ ዩሮን ቀጥታ እንዲልኩት ለማበረታታት ሊሆን ይችላል። የቀጥታ ደግሞ የሚልኩት ገንዘብ ሊሆን ይችላል። የዩሮ ጉዳይ ደግሞ እሱ ነው። እስቲ የእንግሊዙን ደግሞ ፓውንድ እንመልከት። በአውሮፓ ህብረት ውስጥ ያለች ግን ዩሮ ዞንን በዩሮ ማትጠቀመው ሀገር እንግሊዝ ነች፣ ፓውንድ ስለምትጠቀም ማለት ነው። አሁን ከእንግሊዝ ለመሸመትና ከተወሰኑ ሀገራቶች ለመሸመት ነው የሚጠቅመው ፓውንድ የእንግሊዝ ገንዘብ ስለሆነ። ደግሞ እንግሊዝ ውስጥ ካሉት remittance ወደ ሀገራቸው ገንዘብ መላክ ለሚፈልጉ ዲያስፖራዎች እሱ ገንዘብ አስፈላጊ ነው። ምክንያቱም ጀርመን እየኖሩ ፓውንድ መያዝ ስለማይኖር ከጀርመን በፓውንድ ሊላክ አይችልም። ከጀርመን የሚላከው በዩሮ ነው። ስለዚህ ፓውንድ specifically እንግሊዝና ጥቂት ሀገራቶች ላይ ለመሸመት ነው የምትጠቀሙበት።
እሺ፣ የዩናይትድ አረብ ኤሚሬትስ፣ ምክንያቱም አሁን ዜና ስትከፍቱ ባንኮቹ ላይ ምንዛሬ ትመለከታለች። ዋና ዋና የሚባሉት አምስት ስድስት ነው የምትመለከቱት አይደለም? ዶላር፣ ዩሮ፣ ፓውንድ፣ ዩናይትድ አረብ ኤሚሬት፣ የስዊድን ፍራንክ፣ የካናዳ ዶላር፣ የኩዌት ዲናር፣ እነዚህ ገንዘቦች ነው በአብዛኛው የምትመለከቱት። የሚቀመጡበትን ምክንያት በዛው እንድትረዱ ነው። የተባበሩት አረብ ኤሚሬት ድርሃም ደግሞ እንግዲህ መካከለኛው የ Gulf State፣ መካከለኛው ምስራቅ የሚባሉት ሀገራቶች ላይ ለመገበያየት ሊጠቅም ይችላል። ግን በዋናነት ግን አረብ ሀገር ውስጥ በጣም ከፍተኛ የኢትዮጵያኖች ስላሉ ከዛ ሀገር የሚመጣ remittance ን ለመጠቀም ነው። ከዛ ሀገር የሚላክን ገንዘብ ለመጠቀም ከማሰብ ነው። አረብ ሀገር ያሉ ሰዎች ቀጥታ ድርሃሙን መላክ እንዲችሉ እንደማለት ብላችሁ አስቡት። ተመን ይቀመጥለታል። ያን ተመን የምትመለከቱት ለዛ ነው። ነገር ግን አሁን ምንዛሬው ዶላር የዚህን ያህል ይሁን አሁን fixed አይደለም። ዶላር የዚህን ያህል፣ ዩሮ የዚህን ያህል፣ ፓውንድ የዚህን ያህል በፊት ተብሎ ይተመን ነበር። ግን አሁን እንደሱ አይደለም የሚተመነው። ገበያው በተወሰነ መልኩ ይተምናል። አሁን ከላይ የጠቀስኳቸው ጥቅሞች ቢኖሩም እነዚህ ምንዛሬዎች ግን በዓለም አቀፍ ገበያ ያላቸው ዋጋ ምን ያህል ነው የሚለው በጣም መሰረታዊ ነው። በጣም የምፈልገው ዶላር ነው። ስለዚህ ዶላር ከሁሉም በላይ በውድ ይመንዘርልኝ ለማለትና ላለማለት ምን ይወስነዋል? ራሱ ዶላር በዓለም አቀፍ ገበያ በእነዚህ ገንዘቦች ውስጥ እንዴት ነው የሚታየው የሚለው በጣም አስፈላጊ ነው። ለምሳሌ አሁን ዓለም አቀፉን ብንመለከተው 1 ዩሮ 1.16 ዶላር ነው። ስለዚህ ምን ማለት ነው? ዶላር ከዩሮ ያንሳል ማለት ነው በዓለም አቀፍ ገበያ። አንድ የእንግሊዝ ፓውንድ ደግሞ በጣም ውድ ነው፣ 1.32 ዶላር ነው ዛሬ ላይ። ስለዚህ ፓውንድ ከዶላር ይበልጣል ማለት ነው በዓለም አቀፍ ገበያ። እስቲ ድርሃምን፣ የተባበሩት አረብ ኤሚሬት ድርሃምን ብንመለከት አንድ ድርሃም 0.27 ዶላር ነው። ስለዚህ ዶላር ይበልጣል ከድርሃም ማለት ነው። የኩዌት ዲናር ደግሞ ብንመለከት በዓለም አቀፍ ደረጃ artificial የሚባለው currency የኩዌት ዲናር ነው። አንድ የኩዌት ዲናር 3.27 ዶላር ነው የሚበልጠው። በ3 እጥፍ ይበልጣል የኩዌት ዲናር ከዶላር ማለት ነው። ስለዚህ ሌሎች ሀገራቶች ላይ ያለው ሁኔታ ይወስነዋል። በዓለም አቀፍ ገበያ ያ currency ውድ ከሆነ ኢትዮጵያ ውስጥ መጥቶ ሲመነዘር ውድ ነው የሚሆነው። ለዚህ ነው ፓውንድ፣ ዩሮ ከዶላር በላይ የሚመነዘሩት ኢትዮጵያ ውስጥ። አንድ አሜሪካ ዶላር በ134 ብር እየተመነዘረ፣ ዩሮ በ157 ብር፣ ፓውንድ በ177 ብር የሚመነዘረው በዓለም አቀፍ ገበያም ከዶላር በላይ ስለሆኑ ነው። የኩዌት ዲናርም ኢትዮጵያ ውስጥ ስትመጡ 432 ብር ነው የሚመነዘረው። አንድ የኩዌት ዲናር 432 የኢትዮጵያ ብር ነው የሚመነዘረው። ለምን? 3 እጥፍ ነው እዛ የሚበልጠው፣ እዚህም 3 እጥፍ ነው የሆነው almost ማለት ነው። ስለዚህ ዓለም አቀፍ ገበያ ላይ ያላቸው ሁኔታ ከግምት ይወስናል። ስለዚህ ፍላጎት ብቻ አይደለም ምንዛሬን የሚወስነው፣ ምንዛሬው ዓለም አቀፍ ጥንካሬው ምንድን ነው የሚመስለው የሚለው በጣም አስፈላጊ ነው። አሁን ለምሳሌ ብራዚል ውስጥ ዘመድ ቢኖራችሁ ወደ ኢትዮጵያ የ Brazilian ሪልን መላክ አይችልም። ማንም የሚቀበለው የለም። ብራዚል ውስጥ እየኖረ ደሞዝ የሚከፈለው በሪል ሊሆን ይችላል። በብራዚል ገንዘብ ሊከፈለው ይችላል። ኢትዮጵያ ላለው ዘመዱ ግን የብራዚልን ገንዘብ መላክ አይችልም። ማንም እዚህ ሊቀበለው አይችልም። ስለዚህ ምን ማድረግ አለበት? ብራዚል ያለው ዘመዳችሁ መጀመሪያ ባንክ ቤት ሄዶ የእሱን ሪል ወደ ዓለም አቀፍ መገበያያ መለወጥ አለበት። እሱም ከሆነ ዶላር በትንሹ ዩሮ ነው የሚሆነው። መለወጥ ያለበት ወደዛ ነው። ስለዚህ ወደ ዶላር መለወጥ አለበት። የዛች የሀገሪቱ የብራዚልን ገንዘብ ወደ ዶላር ይለውጥና ከዛ ወደ ኢትዮጵያ ሊልከው ይችላል። ስለዚህ ዶላር ወደ ዶላር፣ ወደ ዓለም አቀፍ converted ወደሚባለው ገንዘብ መለወጥ አለበት። ለምን ይፈለጋል ካላችሁ በዓለም አቀፍ ሁኔታ ከፍተኛ ተቀባይነት ያለው ገንዘብ ዶላር ነው። ለምን? ብዙ ሀገራቶች ይቀበሉታል። ለምሳሌ አንዳንድ ሀገራቶች ወስዳችሁ ብትሰጧቸው ላይቀበሉ ይችላሉ። ለምሳሌ ፓውንድ ወስዳችሁ ብትሰጧቸው ላይቀበሏችሁ ይችላሉ። ለምሳሌ ኢትዮጵያ ከናይጄሪያ ጋር የሆነ ዕቃ ለመሸመት ፈለገች ብለን እናስብ። ከናይጄሪያ ዕቃ ለመሸመት ፈለገች፣ የምትጠቀመው ዶላር ነው እንጂ ናይራ ልትሰጣት አትችልም፣ አትቀበልም። Sorry፣ ናይጄሪያም ልትቀበል አትችልም። አሁን ከኢትዮጵያ ኢትዮጵያ ናይራ ተሸክማ ሄዳ በሽጭልኝ ነዳጅ ብትላት ናይጄሪያ ልትቀበል አትችልም። ኢትዮጵያም ሲጀምር ያም ያህል ናይራ ሊኖራት አይችልም። ከየት ታመጣለች? ስለዚህ ናይራ ዓለም አቀፍ Converted የሆነ ገንዘብ ስላልሆነ ናይጄሪያ በራሷ የራሷንም ገንዘብ ብትወስዱላት አትቀበላችሁ። የኢትዮጵያ ብር ደግሞ ድንበር ተሻጋሪ አይደለም፣ እዛ ሄዶም ሊገዛ አይችልም። ስለዚህ ያላችሁ ምርጫ ምንድን ነው? ዶላር ወይ ዩሮ ወይ ፓውንድ ነው ብለን እናስብ። አሁን ዶላር ይዛችሁላት ከሄዳችሁ ለናይጄሪያ ይጠቅማታል፣ በጣም ይጠቅማታል። ለምን ካላችሁ አንደኛ የተለመደ ነው፣ ሁለተኛ ቀላል ነው። የትም ሀገር ላይ convert እያደረጉ ለመጠቀም ይችላሉ። ለምሳሌ ከኛ የምትጠቀመውን ዶላር ከቻይና ዕቃ ልትገዛበት ትችላለች። ከብራዚል የግብርና ውጤት ልትገዛበት ትችላለች። ከህንድ የፈለገችውን ልትገዛበት ትችላለች። ቀላልም ነው ደግሞ በዓለም አቀፍ ሁኔታ ደግሞ ትንሽ risk ነው ያለው። የሚቀበለኝ የለም ብላችሁ ልትሰጉ አትችሉም። ስለዚህ ዶላር ትቀበላለች። ዩሮስ በተወሰነ መልኩ ልትቀበል ትችላለች። በተወሰነ መልኩ ያው ያልተለመደ ነው፣ ግን ተቀባይነት ሊኖረው ይችላል። በዩሮ እኮ ሽጭልኝ ልትሏት አትችሉም ናይጄሪያን በተወሰነ መልኩ። ፓውንድስ ከሆነ ፓውንድ አይቻልም የሚባል አይደለም፣ የሚቻል ነው፣ ግን የሚመከር አይደለም። ናይጄሪያና ኢትዮጵያ ውስጥ ያሉ ባንኮች ከተስማሙ ብቻ ነው በፓውንድ ሊገበያዩ የሚችሉት። ፓውንድ እንስጣችሁና በፓውንድ ሽጡልን የሚሉት። ምክንያቱም ናይጄሪያ ውስጥ ያሉ ባንኮች currency ውን የሚፈልጉበት ምክንያት እነሱ ናቸው የሚያውቁት። ናይጄሪያ ውስጥ ያሉ ባንኮች ከእንግሊዝ የሚገዙት ነገር ኖሯቸው ከሆነ በፓውንድ ሊሸጡ ይችላሉ፣ ከእንግሊዝ እቃ ለመግዛት specifically ከፈለጉ ብቻ። ነገር ግን ብሩን የምፈልገው reserve፣ ዶላሩ የምፈልገው reserve ሆኖ እንዲቀመጥ ነው የሚሉ ከሆነ ግን ዶላር ነው የሚጠይቁት። ስለዚህ ለምንድን ነው የምትፈልጉት የሚለው መሰረታዊ ነው። ከፍተኛ ተቀባይነት ስላለው ነው ዶላር የሚፈለገው። ደግሞ የምንዛሬ ተቋማትም ባንኮች፣ exchange ቢሮዎችም የሚጠቀሙትን ዶላር ነው። ከዚህ ሁኔታዎች አንጻር በዓለም አቀፍ ሁኔታ በጣም ከፍተኛ ተፈላጊነት ስላለው ነው ዶላር። እሱ ብቻ ሳይሆን ዓለም አቀፍ ዋጋውን በጣም የተረጋጋ የሚባለው ዶላር ነው። የነ ዩሮ የነ ፓውንድ contextual ነው። ምክንያቱም ብዙ ሀገራቶች ላይ አነስተኛ አቅርቦት ነው የሚኖረው፣ ደግሞ አነስተኛ ተቀባይነት ነው የሚኖረው። የአንዳንድ ሀገራቶች ገንዘብ ጭራሽ የማይሆንም እኮ። ለምሳሌ ባንግላዴሽ ገንዘብ ተሸክማችሁ እዚህ ሀገር ውስጥ ያሉ ባንክ ቤቶች ላይ ይዛችሁላቸው ብትሄጁ ሊቀበሏቸው አይችሉም። ዩሮም ፓውንድም በጣም በጣም ብዙ መጠን ከሚገመተው በላይ መጠን ይዛችሁ ብትሄዱ ስለመቀበላቸውም እርግጠኛ አይደለም። በቀላሉ እሱን ያህል መጠን ሲለውጡላችኋል፣ እሱን ያህል መጠን ሲሰጧቸዋል የሚለው ችግር ስለሚሆን ማለት ነው። ስለዚህ ከፍተኛ ተቀባይነት ያለው ለምንድን ነው? ከሁሉ ከብዙ ሀገራቶች ላይ import ለማድረግ ስለሚጠቅም ነው። ዶላር እቃ ሸምታችሁ እንድታመጡ ይጠቅማችኋል። ከቻይናም ትገዙበታላችሁ፣ even ከእንግሊዝም ትገዙበታላችሁ ዶላር፣ ከብራዚልም ትገዙበታላችሁ፣ እዚህ አፍሪካ ውስጥ ካለም ሀገር ትገዙበታላችሁ። ደግሞ ዓለም አቀፍ ዕዳዎች የምትከፍሉበት ነው። በአብዛኛው ዓለም አቀፍ ዕዳዎች multilateral IMF፣ World Bank ቢያበድሯችሁ በብር ነው፣ sorry በዶላር ነው። አበዳሪ ሀገራቶችን ቢያበድሯችሁ በዶላር ነው። የምትከፍሏቸው በዶላር ነው። ስለዚህ ዶላር ይዛችሁ መገኘት ትፈልጋላችሁ። ደግሞ ለማከማቸት reserve ይዞ ለመገኘት ነገ ተነገ ወዲያ ለምሸምትበት ብላችሁ ከያዛችሁ የምትይዙት ፓውንድ ዩሮ አይደለም፣ የምትይዙት ዶላር ነው። ምክንያቱም በኋላ የተከማቸውን ዶላር ለምን ትፈልጉታላችሁ ሲባል ለመሸመት፣ ለዕዳ ክፍያ ሊሆን ይችላል፣ ለሌሎቹም purpose ኦች accepted የሆነውን ነው መያዝ የምትፈልጉት። እሱ መሰረታዊ ጉዳይ ነው። አሁን እሺ ዶላርና ሌሎቹን ገንዘቦች በመንግስት በባለሀብትና በመደበኛው ሕዝብ መካከል ይዞ መገኘት ምንድነው ትርጉሙ ብለን እንመልከት። በምን ያህል ይፈልጓቸው የሚለውን እንግዲህ አሁን መንግስት የትኞቹ ምንዛሬዎች ነው በጣም የሚፈልገው የሚለውን እንመልከት። የመጀመሪያው ጥያቄ ለምንድን ነው የሚፈልገው ነው። ለምሳሌ ፓውንድ ቢቀርብለት፣ ዩሮ ቢቀርብለት፣ ዶላር ቢቀርብለት ለምንድን ነው የሚፈልገው የሚለው መሰረታዊ ጥያቄ ነው። ለመሸመት ነው። ከየት? በቃ ዩሮ ከተሰጠው ከዩሮ ዞን ሀገራቶች የመሸመት ይቀለዋል። ስለዚህ ከዩሮ ዞን ሀገራቶች ለመሸመት ይሆናል። ዶላር ከሆነ ከየትም ለመሸመት ይሆናል። ፓውንድ ከሆነ specifically ከእንግሊዝና ጥቂት ከሚፈልጉ ሀገራቶች ብቻ ለመሸመት ይሆናል። ሌሎች currency ዎች ብታመጡለት ግን ከየትም የሚሸምትበት ሊሆን ስለማይችል ሊፈልገው አይችልም። ስለዚህ ለምንድን ነው ፈልገው የሚለው መሰረታዊ ጥያቄ ነው። ለ import ነው፣ እዳ ለመክፈል ነው። አብዛኛው በዶላር ስለሆነ እዳ ለመክፈል ነው። ሌሎች ዜጎች ወደ ሀገር ውስጥ የሚልኩት የ currency መጠን ስለሆነ ነው እሱ reserve ማድረግ የምፈልገው ነው የሚለውን ይጠይቃል። ይህንን ጠይቆ ነው ተመኑ አሁን በየቀኑ የምትሰሟቸው ምንዛሬዎች የሚወስኑት እነዚህን ፍላጎቶች ከግምት ስለሚከቱ ነው። እንደ መንግስትም እንደ ባለሀብትም እንደ ንግድ ላይ እንደሚሳተፍ ሰው ብትመለከቱ ለምሳሌ ውጭ ምንዛሬ ለምንድን ነው የሚፈልጉት የሚለው መሰረታዊ ነው። ለምንድን ነው? ለመሸመት ነው። መሸመት ከየት? ከዩሮዞን ከሆነ የሚሸምቱት ዩሮ ነው የሚፈልጉት ማለት። ከሌሎች ሀገራቶች ከሆነ የፈልጉት ዶላር ነው የፈልጉት። ከየትም ገደብ በሌለው ምርጫ መሸመት የሚፈልጉ ከሆነ ዶላር ነው። ስለዚህ ዶላር ይዞ መገኘት የሚፈልጉት ምን መሸመት እፈልጋለሁ ከየት ከሚለው ጋር መሰረት ያደርጋል። ለምሳሌ ለጉዞ ቢፈልጉ የት ነው የምትሄዱ? ብራዚል ለመሄድ ዩሮ ነው ይዛችሁ የምትሄዱ፣ ዶላር ነው። ዩሮ ይዛችሁ ሄዳችሁ እዛ ያሉ ባንኮች ለመቀበል transaction cost ኣችሁ ውድ ሊሆን ይችላል፣ አንቀበልም ሊሏችሁ ይችላሉ። ዶላር ግን እንደዛ ሊሏችሁ አይችሉም። በዓለም አቀፍ ሁኔታ ከ80 percentile በላይ ያለ የ transaction የሚከናወንበት ስለሆነ ፊሊፒንስ ሄዳችሁ ዩሮ ነው የምትሰጡት፣ ፊሊፒንስ ሄዳችሁ ዶላር ነው የምትሰጡት። ስለዚህ ለጉዞ ነው የምትፈልጉት ወይስ ይዛችሁት በኋላ ላይ ዋጋው ሲጨምር ምሸጠው ነው ብላችሁ የምታምኑ ከሆነ እንኳን የቱን ይዛችሁ ነው የምትገኙት? የመለወጥ ሁኔታ ውስጥ ምን ይመስላል የሚለው ከግምት ይከተታል። የ forex trade ላይ የሚሳተፉ ሰዎች የምትመለከቱት እሱን ነው። ዛሬ የገዙትና ነገ ለመሸጥ፣ ዛሬ ይዘው ነገ ለመሸጥ የሚፈልጉት ዩሮን ነው፣ ፓውንድን ነው፣ ዶላርን ነው ካላችሁ ተፈላጊነት በጣም stable በሆነ መልኩ ተፈላጊነቱ high የሆነ ዶላር ስለሆነ ዶላርን ይዞ ለመገኘት ያላችሁ ፍላጎት ውድ ነው። መደበኛውም ሰው እንደዛው ነው። ለጉዞ የሚፈልግ ከሆነ የት የሚለው መሰረታዊ ነው። ራሱ ለማከማቸት ነው ፈልገው የ forex trade ውስጥ አለውበት እንደ asset ነት ፈልገዋለሁ የሚል ከሆነም ዩሮ ነው የሚመርጠው፣ ዶላር ነው የሚመርጠው ነው ጨዋታ። በዩሮና በፓውንድ ምንዛሬ መተማመን አይቻልም። በዓለም አቀፍ ሁኔታም የዓለም አቀፍ ተጽዕኖ ስላለ፣ ቅድም የነገርኳችሁ ደግሞ የተገደቡ እንቅስቃሴ ስላላቸው፣ ዶላር ከሆነ ግን stable የሚባለው currency ስለሆነ ወደ ዶላር ያለ ፍላጎት ይጨምራል። ስለዚህ ለምሳሌ ከእንግሊዝ ፓውንድ ተበድራችሁ ከሆነ፣ እንግሊዝ ፓውንድ ካበደረቻችሁና የፓውንድ ዕዳ ካለበት የኢትዮጵያ ኢኮኖሚ ፓውንድ ማከማቸት ይፈልጋል። ምክንያቱም ዕዳው መክፈል የሚፈልገው በፓውንድ ስለሆነ ፓውንድ ያከማቻል ማለት ነው። ከእንግሊዝ የመሸመት እቅድ ካላችሁ ፓውንድ አከማችታችሁ ነው የምትጠብቁት። ፓውንድ ከፍላችኋት እንግሊዝ እንድትሸጥላችሁ ማድረግ የምትችሉ ከሆነ፣ ካልሆነ ግን ሌላ ዶላር currency ትይዙና ፓውንድን convert ፓውንድም ሌሎችም currency ከሆኑ ገልብጣችሁ ልትከፍሉ ትችላላችሁ እንደማለት ነው። ስለዚህ ዩሮና ፓውንድ ውድ ቢሆንም፣ የዓለም አቀፍ ተጽዕኖ ስላለ ኢትዮጵያ ውስጥ ስትመጡ ውድ ቢሆንም፣ ነገር ግን ቅድም በነገርኳችሁ የ transaction ሁኔታዎች በጣም ተፈላጊው ዶላር ነው። የኢትዮጵያ ኢኮኖሚም በዓለም አቀፍ ሁኔታ ውድ የሆኑት currency ዎች ዶላርና ዩሮ ቢሆንም፣ ነገር ግን ዶላርና ዩሮ ከሚኖረው ዶላርና ዩሮ፣ sorry፣ ዩሮና ፓውንድ ከሚኖረው ዶላር እንዲኖረው ይመርጣል። ምክንያቱም የሚፈልግበት ምክንያት ዕዳ ለመክፈል፣ import ለማድረግ፣ reserve ለማድረግ ስለሆነ የፈልገው፣ reserve ለማድረግ ደግሞ international recognize የተደረጉትን ገንዘቦች ይፈልጋቸዋል። ይሄንን ግንዛቤ ለእናንተ ለመስጠት ነው። የ economics concept ነው። ምናልባት ይጠቅማችኋል ብዬ ስላሰብኩ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopia Economics View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ይችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።